ሰላም ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ዛሬ በጣም ወሳኝ የሆነ የእንግሊዝኛ ትምህርት ነው የማስተምራችሁ። ለምን ቢባል እስካሁን ሰርቼላችሁ አላቅም፣ ግን በጣም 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 important የሆነ ትምህርት ነው የማሳያችሁ ማለት ነው። ይሄም በእንግሊዝኛ እንግዲህ ወደ 12 አካባቢ የሚደርሱ tense ኦች አሉ። Tense ኦች ማለት የጊዜ አገላለጾች ማለት ነው። እነዚህን የጊዜ አገላለጾች በሶስት ዋና ዋና መደቦች መመደብ እንችላለን ማለት ነው። እንግዲህ እነዚህ ሶስት ዋና ዋና መደቦች አራት አራት የራሳቸው ደግሞ branch ይኖራቸዋል ማለት ነው። እነሱን ለማስታወስ ያክል እንዳለ እዚህ ላይ 12ቱንም ላሳያችሁና ዛሬ ግን ሶስቱ ላይ focus አድርገን እንዴት ሀሳባችንን ሙሉ በሙሉ በሚባል ደረጃ መግለጽ እንደምንችል አሳያችኋለሁ ማለት ነው። ለምሳሌ የመጀመሪያው past የሚባል አለ። Past፣ ከዚህ past ከሚባለው ውስጥ አራት branch ኦች አሉት። እነዚህ አራት branch ኦች አንደኛ past simple ነው። Past simple ነው። ሌላኛው past continuous ነው። Past continuous አለ። ከዛ ደግሞ past perfect አለ። Past perfect አለ። ሌላኛው past perfect continuous፣ past perfect continuous፣ past perfect continuous ማለት ነው። ስለዚህ past በሚባለው የጊዜ መደብ ውስጥ ስንት tense ኦች አሉ ማለት ነው? አንድ፣ ሁለት፣ ሶስት፣ አራት tense ኦች አሉ ማለት ነው። በተመሳሳይ ሌላኛው ማን አለ? Present አለ። Present የሚባል የጊዜ አጠራር አለ። በዚህ present ብለን በምንጠራው ጊዜ ውስጥ ደግሞ present simple፣ present simple፣ present simple፣ ከዛ present continuous፣ ከዛ present perfect፣ present perfect፣ ከዛ present perfect continuous፣ present perfect continuous። ስለዚህ ይህ በ present ስር የሚገኙ ናቸው ማለት ነው። ሌላ ማን አለ? Future የሚባል አለ። Future የሚባለውን ስንሄድ ደግሞ future አለ። ስለዚህ simple future ወይም simple future፣ simple future፣ simple future፣ future continuous፣ continuous፣ future continuous፣ ከዛ ደግሞ future continuous፣ future perfect፣ perfect እያደመቀልኝ አይደለም። Future perfect ይህን እንደገና ልጻፍላችሁ። Future perfect፣ perfect፣ future perfect አለ ማለት ነው። ሌላ አንድ፣ ሁለት፣ ሶስት future perfect continuous፣ perfect continuous፣ future perfect continuous። እነዚህን ስቆጥሯቸው 12 ይሆናሉ ማለት ነው። 12 ይሆናሉ። ግን እነዚህ እንደምንዘረዝራቸው በየቀኑ ለምንጠቀመው እንግሊዝኛ ይህን ያክል አስፈላጊ ላይሆኑ ይችላሉ። አንድ ማወቅ ያለባችሁ በመሰረታዊነት ሶስቱን በደንብ ካወቃችሁ፣ ፈትፍታችሁ ካወቃችሁት፣ እች past፣ present እና future የሚባለው በደንብ መረዳት ከቻላችሁ እንግሊዝኛችሁ እመኑኝ በጣም boost ያደርጋል። እመኑኝ 100% ማለት ነው። So ዛሬ ላሳያችሁ ያሰብኩት ይሄን ነው ማለት ነው። ስለዚህ ሶስቱንም relatively ነው ማሳያችሁ። Relatively ማለት አንድ ላይ ማለት ነው። Okay, relatively አንድ ላይ። እንግዲህ በእንግሊዝኛ አንድ verb ሶስት ሶስት ቃላት ሊኖረው ይችላል። ምን ማለት ፈልጌ መሰላችሁ? ለምሳሌ በልቻለሁ፣ እበላለሁ፣ የምበላ ነኝ ብሎ መናገር እንደማለት ነው በአማርኛ። So ለምሳሌ ትላንት በልቻለሁ ማለት ስፈልግ ምን እላለሁ? መጀመሪያ መብላት የሚለውን በሶስቱ ላሳያችሁ። መብላት ለትላንት ሲሆን ate ነው የሚባለው። ለትላንት ሲሆን ate ነው የሚባለው። ለትላንት ሲሆን ማለት ነው። ለትላንት ብቻ አይደለም፣ ያለፈ በሚሆን ጊዜ ማለት ነው። እንግዲህ ቃሉ መብላት ነው። ያለፈ በሚሆን ጊዜ ate የሚለውን እጠቀማለሁ። የሚመጣ በሚሆን ጊዜ will eat, will eat, will eat እላለሁ። የሚመጣ በሚሆን ጊዜ ማለት ነው። የአሁን ሲሆን ደግሞ eat እላለሁ ማለት ነው። እሺ፣ አሁን እነዚህን እንድትይዙልኝ ነው የምፈልገው። ይሄ ያለፈ በሚሆን ጊዜ የምጠቀመው ቃል ነው። ይሄ የሚመጣ በሚሆን ጊዜ የምጠቀመው ቃል ነው። ይሄ የአሁናዊ ወይ ደግሞ ያለ ኗሪ በሆነ ነገር ላይ የምጠቀመው ነው ማለት ነው። ስለዚህ እኔ እንጀራ ለምሳሌ ሁሌ የምበላው ነገር ነው፣ የሁሌ ነው ማለት ነው። አሁንም እውነት ነው፣ ትላንትም እውነት ነው፣ ነገም እቀጥላለሁ። እንጀራ እወዳለሁ። በቃ ስለዚህ ይሄን ለማለት እንጀራ እወዳለሁ የሚለው እውነት ስለሆነ ወይ ደግሞ እንጀራ እበላለሁ የሚለው I eat እንጀራ፣ እንጀራ፣ I eat እንጀራ። እሺ፣ ይሄ ምንድን ነው? ሁሌም እውነት የሆነን ሀሳብ የምንገልጽበት መንገድ ነው ማለት ነው። I eat እንጀራ፣ እንጀራ እበላለሁ። እንጀራ እበላለሁ፣ እንጀራ እበላለሁ ማለት ይሆናል ማለት ነው። እሺ፣ አሁን ይሄ ያለ አሁን ላይ እውነት የሆነ ሁሌም በቃ ይሄ ልማድ የሆነ ነገር ነው። እንጀራ እበላለሁ። እንጀራ ነገ እንጀራ እበላለሁ የምትሉ ከሆነ ወይም ደግሞ አሁን ላይ ሆናችሁ ለወደፊት የምታደርጉትን ነገር የምትናገሩ ከሆነ፣ ነገ እንጀራ እበላለሁ ከሆነ የምትሉት I will ትላላችሁ። Will eat, will eat የሚለውን ተጠቀሙት። አያችሁ፣ I will eat እንጀራ፣ እንጀራ tomorrow, tomorrow, tomorrow ማለት ነው። I will eat እንጀራ tomorrow እያላችሁ ነው ማለት ነው። ስለዚህ ነገ ማለት ስለሆነ tomorrow ማለት፣ tomorrow ነገ ማለት ስለሆነ ነገ የምትበሉ ከሆነ ምን እያደረጋችሁ ነው ማለት ነው? ቀጣይ ጊዜን እየተናገራችሁ፣ ለቀጣይ ስለምታደርጉት ነገር እየተናገራችሁ ነው ማለት ነው። ለምሳሌ ቀጣይ ሳምንት ዱባይ እሄዳለሁ ማለት ብፈልግ መሄድ የሚለው ሌላ ወራ ስለሆነ እሱ ላይ ቆይ፣ ቀጣይ ሳምንት ዳቦ እበላለሁ ማለት ብፈልግ I will፣ አያችሁ፣ will eat ቀጣይ ስለሆነ ማለት ነው። ከአሁን ሁኜ ወደፊት ፕሮጀክት የማደርገው ነገር ስለሆነ ማለት ነው። I will eat bread, bread, bread መቼ? Next week, next week, next week። ስለዚህ በቀጣይ ሳምንት፣ ቀጣይ ሳምንት ልክ እንደ ነገ ነው፣ እንደ tomorrow ስለሆነ ቀጣይ ሳምንት አሁን ላይ ሁኜ ወደፊት የሚታየኝ፣ ወደፊት ላረገው ያሰብኩት ነገር ስለሆነ will eat የሚለውን ነው የምጠቀመው ማለት ነው። ማንኛውም verb will ብላችሁ ነው የምትናገሩት ለወደፊት ከሆነ ማለት ነው። ያለፈ ከሆነ ደግሞ ይሄ ለምሳሌ ትላንትና ምን ማለት እችላለሁ መሰላችሁ? ትላንትና ገንፎ በእንትን ምንድነው እሱ ወተት ጠጥቻለሁ። መብላት የሚሆነውን ቃል ልጠቀም። ትላንትና ለምሳሌ ምን ልበላ እችላለሁ? ሳንድዊች በልቻለሁ። ሳንድዊች በልቻለሁ። I ትላላችሁ። I ate ነው የምትሉ። ለትላንት ከሆነ ይችን ነው። I ate sandwich፣ I ate sandwich መቼ?
Yesterday, yesterday. I ate sandwich yesterday ትላላችሁ ማለት ነው። ስለዚህ እዚህ ላይ በምትይዙልኝ ቁም ነገር ate የምትለዋን፣ will eat የምትለዋን ያው እዚህ ጋር፣ ከዛ eat የምትለዋን ማለት ነው። ስለዚህ አንድን ሀሳብ ስትገልጹ ሶስት ነገሮችን ሁሌም ቢሆን አስቡ። በቃ ሶስት ነገሮችን አስቡ። ለምን አሁን ላይ ላለ ነገር፣ ላለፈ ነገርና ለሚመጣ ነገር እንዴት ነው ይህን ቃል የምጠቀሙ ብላችሁ ማለት ነው። ለምሳሌ መጠጣት፣ መጠጣት የሚለው ቃል እንውሰደው። መጠጣት የሚለው ቃል፣ ይህን አጠፋባችኋለሁ። መጠጣት የሚለው ቃል drink ነው ይባላል። ለምሳሌ ያለፈ ከሆነ drank እላለሁ። Drank እላለሁ ያለፈ ከሆነ። አሁናዊ ያለ፣ እንግዲህ አሁንም ነገም ሁሌም ይህ ዝም ብሎ ያለ ነገር ከሆነ፣ እንደ ባህሪ፣ እንደ ጸባይ አይነት፣ እንደ ልማድ አይነት ሆኖ የሚቀጥል ከሆነ drink እላለሁ። ያለ ከሆነ drink፣ ያለ ከሆነ drink። የሚመጣ ከሆነ፣ አሁን ላይ ሁኜ ለወደፊት የማደርገው ከሆነ will እንዳትረሳ። የሚመጣ ከሆነ ደግሞ will drink፣ will drink እላለሁ ማለት ነው። በዚህ መሰረት ትላንትና ወይ ደግሞ ባለፈው ሳምንት ለስላሳ መጠጥ ጠጥቻለሁ ማለት ብፈልግ፣ አዳምጡ። ባለፈው ሳምንት ነው፣ ያለፈ ስላለፈ ነገር ላወራ ነው። ስለዚህ last week ልል ነው። Last week ያለፈው ሳምንት ማለት ነው። Last week ማለት ነው። I እላለሁ። I እኔ ማለት ነው። Drank እንግዲህ ያለፈ ከሆነ ይህን እጠቀማለሁ ብያችኋለሁ። I drank soft drink፣ soft drink፣ soft drink። ይሄ soft drink ማለት ለስላሳ መጠጥ ማለት ነው። በአጭሩ coffee ማለት እችላለሁ። እዚህ ላይ ቀለል coffee፣ coffee። Last week ቡና ጠጥቻለሁ፣ ባለፈው ሳምንት ቡና ጠጥቻለሁ ማለት ብትፈልጉ last week ባለፈው ሳምንት ማለት ነው። ይቺ ካፒታል መሆን አለበት። ማንኛውም የእንግሊዝኛ አረፍተ ነገር ሲጀምር በካፒታል መጀመር አለበት። ስለዚህ last week ባለፈው ሳምንት I drank ጠጥቻለሁ። ምን? Coffee ቡና ማለት ነው። ስለዚህ ባለፈው ሳምንት ቡና ጠጥቻለሁ። አሁን ደግሞ ለሚመጣው ሳምንት ሻይ እጠጣለሁ ማለት ብትፈልጉ ለሚመጣው ሳምንት next week ትላላችሁ። Next week ትላላችሁ። Next week ማለት የሚመጣው ሳምንት ማለት ነው። Next week ቡና እጠጣለሁ ማለት ስትፈልጉ ወይ ደግሞ ሻይ እጠጣለሁ ማለት ስትፈልጉ I ትሉና ለሚመጣ ሲሆን ይችን ነው የምንጠቀመው አይደለም። Will drink፣ I will drink coffee፣ tea፣ tea እንበለዋ፣ tea እጠጣለሁ ማለት ነው። ስለዚህ በሚቀጥለው ሳምንት ሻይ እጠጣለሁ ማለት ስትፈልጉ next week I will drink። Will drink የምትለዋን በደንብ አስመሩልኝ። ለምን የሚመጣ ሲሆን will ብላችሁ ትጠቀማላችሁ። ያለፈ ሲሆን ያው የዚያን ቃል ያለፈ ስም ማወቅ አለባችሁ። ያለፈ በሚሆን ጊዜ እንዴት እንደምንጠቀመው ማለት ነው። በተለይ ደግሞ ያው እንግሊዝኛ ያለፈ በምንጠቀምበት ጊዜ regular እና irregular የሚባሉ የአረባብ ዘዴዎች አሉ። ለምሳሌ regular የሚባሉ መጨረሻቸው ላይ ed የሚጨመርባቸው ናቸው። Irregular የሚባሉ ደግሞ ed የማይጨመርባቸው ናቸው ማለት ነው። ልክ እንደዚህ ቅርጻቸው drink ተብሎ drank የሚሆን ከሆነ ይህ irregular ይባላል። ያልተለመደ አረባብ ማለት ነው። የተለመደ የሚሆነው ለምሳሌ ምን አይነት ቃሎች መሰላችሁ? እስቲ ለምሳሌ ምን ልትሉ ትችላላችሁ? Walk የሚል ቃል፣ walk፣ walk ይላል። Walk ማለት ምን ማለት ነው? መጓዝ ማለት ነው። ስለዚህ walk ያለፈ ሲሆን walked ነው የሚሆነው። Walked ነው የሚሆነው። ነገር ግን run የሚለውን አሁን መሮጥ የሚለውን ብንወስድ walk መጓዝ ነው። Walked ተጉዟል ያለፈ ነው ለማድረግ ነው። የሚመጣ ለማድረግ ግን will walk, will walk, will walk ነው የምናደርገው። በተመሳሳይ እነዚህ formal ሲሆኑ ወይም ደግሞ irregular ሲሆኑ፣ irregular ሲሆን ለምሳሌ run የሚለው ቃል ran ይህን ይመስላል። ግን ያለፈ በሚሆን ጊዜ ran እንደዚህ ነው የሚጻፈው። ስለዚህ የሚመጣ ሲሆን will run እንደዚህ ነው፣ ችግር የለም። Will run, will run እንደዚህ ቻር ነች። Will run እንደዚህ ይጻፋል ማለት ነው። ስለዚህ ቅርጻቸውን የሚቀይሩ እና ቅርጻቸውን የማይቀይሩ የአረባብ ዘዴዎች አሉ። Unfortunately አሁን ቅርጻቸውን የሚቀይሩት ይሄ ed የሚጨመርባቸው፣ እንደ ይሄ ከዋናው ላይ ed ብቻ የሚጨመርባቸው በጣም ብዙ ናቸው። Unfortunately ግን ቅርጻቸውን የሚቀይሩት ትንሽ ወደ 200 ብቻ አካባቢ ቢሆኑ ቅርጻቸውን የሚቀይሩትን በጣም 90% እንጠቀማቸዋለን ብዙ ጊዜ ማለት ነው። ለምሳሌ መሄድ፣ መምጣት፣ እንዲህ መብላት፣ መጠጣት፣ መተኛት የሚመሳስሉ፣ ይሄ መተኛት፣ መንቃት የሚመሳስሉ ነገሮች እንትን ናቸው፣ ቅርጻቸውን የሚቀይሩ ናቸው። ስለዚህ adapt መሆን፣ ይሄ ማጥናት፣ ዝም ብሎ ሁሌ መጠቀም ካልሆነ በቀር እነዚህ informal ኦች ወይም ደግሞ irregular ኦች ይበዛሉ። ስለዚህ ያው system ኡን ከለመዳችሁት ቀላል ነው። ቅርጹን እንደሚቀይር ካወቃችሁ ልክ እኔም ሌሎችም እንደለመዱት እናንተ በዚህ መንገድ መልመድ ይቻላል። ሁሌ ማንበብ ነው ትልቁ መፍትሄ ሊሆን የሚችለው ማለት ነው። So ይህ regular እና irregular የሚባሉት የአረባብ ዘዴዎች መኖራቸውን እንድታውቁ ነው። የዛሬ ዋና focus ኣችን ግን ያለፈ፣ ያለና የሚመጣ ሲሆን እንዴት እንጠቀማለን የሚለው ላይ ነው። So next week I will drink tea ስል በቀጣይ ምንድነው እሱ ሻይ እጠጣለሁ እያልኩ ነው። ስለዚህ will እጠቀማለሁ። ግን እንደ ባህሪ ትላንትም አሁን ውሃ አሁን እንደ ሻይ የሆነ ጊዜ አይደለም የሚጠጣው፣ እንደ ቡና የሆነ ጊዜ አይደለም የሚጠጣው። እኔ ለመኖር ውሃ ያስፈልገኛል። ስለዚህ ውሃ እጠጣለሁ ማለት ስፈልግ ይሄ ምን እላለሁ? ያለ ነዋ። ያለ በሚሆን ጊዜ I always የሚለውን ቃል መጠቀም እችላለሁ። I drink water, I drink water፣ ውሃ እጠጣለሁ። ሰው ነኛ እኔ፣ ማሽን አይደለሁም፣ ናፍጣ አይደለም፣ በናፍጣ አይደለም የምኖረው፣ በውሃ ነው አይደለ? ስለዚህ I drink water፣ ይህ እንደ ልማድ ያለ ሲሆን I drink water እላለሁ ማለት ነው። So አሁን ሶስቱን ሀሳቦች ስገልጽ ምን ልዩነት ይታያል? እዚህ ላይ drink የምትለዋን ብቻ ነው እጠጣለሁ የሚለውን ለመናገር ማለት ነው። የምጠጣ ነኝ ብዬ ለመናገር ግን will drink ነው የተጠቀሙ፣ will የምትል ጨምሬ ነው። ጠጥቻለሁ ብዬ ለመናገር ግን drank የሚል ቅርጿን ትንሽ የቀየረች a ይቺ እዚህ ላይ a ናች፣ እዚህ ላይ ግን drink ሲል I ናት ማለት ነው። ስለዚህ ቅርጽ ቀይሬ ተጠቅሜያለሁ ማለት ነው። ስለዚህ ሶስቱ ነገሮች ላይ master ሁኑ። ሶስቱ ነገር ላይ master ከሆናችሁ ወይ ደግሞ ብቁ ከሆናችሁ ቀጣዩ በጣም እየቀለለላችሁ ነው የሚመጣው ማለት ነው። Okay፣ አሁን walk የሚል ቃል እንውሰድ። Walk, walk ማለት እዚህ ላይ drank የሚለውን ላጥፋው፣ ይህን አጠፋዋለሁ። ለምን አዲስ ቃል ጨምርላችሁ። እንግዲህ walk ማለት walked ይህ ያለፈ ነው። ተጉዣለሁ ያለፈ መጓዝ፣ መጓዜ ያለፈ ሲሆን walked ላለው፣ ያለ ከሆነ ደግሞ walk ነው። ያለ ሲሆን፣ ይሄ የሚመጣ ሲሆን ደግሞ will walk፣ will ትሉና እንዳለ ይሄ ዋናው ያለ የሚለው ላይ will ታስቀድሙበታላችሁ። Walk, will walk። ስለዚህ አሁን እዚህ ላይ አረፍተ ነገር ልናገር ነው። ለምሳሌ ትላንትና ተጉዣለሁ ማለት ብፈልግ yesterday እላለሁ። Yesterday I walked. Yesterday I walked to the beach፣ ወደ ባህር ዳርቻው ተጉዣለሁ። To the beach, to the beach። ትናንትና ወደ ባህር ዳርቻው ተጉዣለሁ። Yesterday I walked to the beach ትላላችሁ ማለት ነው። እሺ፣ ነገ ወደ ከተማ እወጣለሁ፣ እጓዛለሁ። ያው እወጣለሁ ነው የሚባለው፣ ግን እጓዛለሁ የሚለውን ቃል ነው መጠቀም የፈለጉት። ስለዚህ Tomorrow I will walk to the city ወይ ደግሞ supermarket። Supermarket። ስለዚህ tomorrow ነገ ያልኩ ነው። Tomorrow I will walk, will walk ነገ የሚመጣ ስለሆነ ማለት ነው። ስለዚህ tomorrow I will walk to the supermarket፣ ወደ ሱፐር ማርኬት እጓዛለሁ ነገ እያላችሁ ነው ማለት ነው። Okay፣ አሁን ያለ ሲሆን ደግሞ I have a leg፣ እግር አለኝ፣ so I walk ትላላችሁ ማለት ነው። እግር ስላለኝ እጓዛለሁ። ይህ እግር ያለው ሁሉ የሚያደርገው አይነት action ስለሆነ እግር ስላለኝ እጓዛለሁ ማለት ብትፈልጉ፣ እግር ስላለኝ እጓዛለሁ ማለት ብትፈልጉ I have a leg፣ I have legs ነው የምትሉት፣ leg አትሉ። እሺ፣ እዚህ ጋር ላጥፋው ይሄን። Okay፣ I have ትላላችሁ። I have leg፣ I have leg ወይ ደግሞ እግሮች አሉኝ ማለት ትችላላችሁ። I have legs፣ እግር አለኝ። ስለዚህ ምን ታደርጋላችሁ? So I walk፣ I can walk ማለት ትችላላችሁ። ግን walk የሚለውን straightly ለመናገር more simple እንዲሆንላችሁ ፈልጌ ነው እንጂ በልማድ ማሰር ይችላል። በልማድ ውስጥ አድርጌ መናገር እችላለሁ። ግን I walk, yeah, so I walk፣ I can walk ማለት እንችላለን። So I walk ማለትም ትችላላችሁ። ስለዚህ እግር አለኝ፣ ስለዚህ እጓዛለሁ ማለት ስትፈልጉ ነው። እዚህ ላይ እንደዚህ አይነት weird የሆነ example ያመጣሁላችሁ ለምንድን ነው? More ያለ አጠያያቂ clear እንዲሆንላችሁ ነው እንጂ ስለ present tense ስናወራ የሆነ detail የሆነ ነገር ብጨምርባችሁ ትንሽ እንትን ሊሆንባችሁ እንዳይዛችሁ ስለፈለኩ ነው እንጂ ተመሳሳይ ሀሳብ ነው። More ልማድ ላይ ያለ ነገር ላይ focus ያደረገ ሲሆን ልክ ይህኛውን ብቻውን እንጠቀማለን የሚለውን እንድትይዙልኝ ነው ማለት ነው። Okay፣ ሌላኛው አንድ regular የሆነ verb እንፈልግና ለምሳሌ መብላት፣ መጠጣት፣ መሄድ፣ irregular የሆነ ቃል እየፈለጉ ነው። Open, open, open ሚል እንትን እንበል። Open ሚል ቃል እንጠቀም። Open ማለት opened፣ ይሄኛው opened ማለት ያለፈ መክፈት ማለት ነው። ያለፈ ማለት ነው። Walk ማለት ደግሞ እንትን ይሄ ምንድን ነው? ያለ ሲሆን ደግሞ open ብቻውን፣ open ብቻውን ይሆናል መክፈት ማለት ነው። የሚመጣ ሲሆን ደግሞ will ን እንጠቀምና ይህን ራሱን እንደግመዋለን። Open እንላለን ማለት ነው። ስለዚህ አሁን yesterday I open the door ማለት እችላለሁ። Yesterday I open the door። ትላንትና ምን አልኩት? በሩን ከፈትኩት እያልኩ ነው ማለት ነው። Okay፣ ቀጣይ ወር በሩን እከፍተዋለሁ ማለት ብትፈልጉ next ትላላችሁ። Next month, next month I ትሉና will የሚመጣ ስለሆነ ማለት ነው open, I will open the door። ቀጣይ ወር በሩን እከፍተዋለሁ እያላችሁ ነው። አሁን ደግሞ ምን ማለት ትችላላችሁ? ሁሌም የቤቴን በር እከፍታለሁ። ይህ ሁሌም ያለ ነገር ከሆነ ወይ ደግሞ እቤት ለመግባት ቤት ለመግባት በሩን እከፍታለሁ ማለት ከፈለጋችሁ ይህ ያለ ሁልጊዜም ነገር ነው አይደለ? To enter to my house I ትሉና always open the door ማለት ትችላላችሁ። To enter to my house፣ ወደ ቤቴ ለመግባት፣ to my house I always open the door, I always open the door፣ ሁልጊዜም በሩን እከፍተዋለሁ እያላችሁ ነው ማለት ነው። ስለዚህ ልማዳዊና ያለ በሚሆን ጊዜ ሁሌም ቢሆን open የሚለውን ትጠቀማላችሁ። ያለፈ በሚሆን ጊዜ yesterday እና ከአሁን በፊት የተቀደመ ጊዜ ከሆነ open yesterday ኦ እዚህ ላይ opened ነው። Opened ያው ይህ ያለፈ በሚሆን ጊዜ opened ታደርጋላችሁ። የሚመጣ next month የሚመጣ ወር ቀጣይ ወር ማለት ስለሆነ will open የምትለዋን ትጠቀማላችሁ ማለት ነው። ስለዚህ በዛሬ ትምህርታችን የተማራችሁት የአንድ የእንግሊዝኛ verb ወይም ደግሞ ድርጊታችን ያደረግነውን ነገር በምናገር ጊዜ ሶስት መሰረታዊ ነገሮችን ቀድማችሁ ማወቅ አለባችሁ። 12 tense ኦች አሉ ብያችኋለሁ። ነገር ግን እነዚህ tense ኦች መሰረታቸውን ያደረጉ በእነዚህ በሶስቱ ላይ መሆኑን እንድትረዱልኝ ነው። ያለፈ፣ ያለና የሚመጣ። ያለፈ በሚሆን ጊዜ አንዳንዴ ed እንጨምርበታለን ከዋናው ላይ፣ ያለ በምንለው verb ላይ ማለት ነው። ለምሳሌ እዚህ ላይ ያለ የምንለው ይሄ ነው አይደል? ያለፈ በሚሆን ጊዜ ed ነው ብዙ ጊዜ የሚጨምረው ed ነው። ብዙ ጊዜ የምንጠቀመው ግን ed የሌለው ነው። ገብቷችኋል? ብዙ ቃላቶች ed የሚጨምሩ ናቸው። ነገር ግን ቢበዙም እንኳን ብዙዎችን አንጠቀማቸውም። ይህን እንድታስተውሉ እፈልጋለሁ። አብዛኞቹ እንዲህ ቅርጽ የሌለው አረባብ የሚጠቀሙትን ነው የምንጠቀመው። እሱን ታሳቢ እንድታደርጉት ነው። ከዛ ያለፈ በሚሆን ጊዜ ed እንጨምራለን። እንግዲህ irregular ከሆነ ይህን እንጨምራለን አላችሁም። ለምን? ከቃላት ቃላት ስለሚለያይ ማለት ነው። ግን ብዙ ጊዜ vowel ኡን ነው የሚቀይረው። ሙሉ በሙሉ ቅርጹን አይቀይርም። Vowel ኡ ግን A ከሆነ U ወይ እንደዛ ነገር የተወሰነ ነገር ብቻ ነው የሚጨምረው። እሱን እንድትይዙ እፈልጋለሁ። ጠለቅ ስትሉበት ግልጽ ነው ይገባችኋል። Ed ትጨምራላችሁ። የሚመጣ በሚሆን ጊዜ ግን 100% ከዋናው ላይ will ን ብቻ ነው የምታስቀድሙት ማለት ነው። ስለዚህ በዚህ መንገድ ሶስቱን በጣም ልመዱ። የሆነ ነገር ትላንት አድርጌዋለሁ፣ ሁሌም አደርገዋለሁ፣ ነገ አደርገዋለሁ ስትሉ እነዚህን የዛሬ ቴክኒካችን እንድትጠቀሙ ፈልጋለሁ። እንግዲህ ሀሳብ አስተያየታችሁን ጨምራችሁልኝ ደግሞ የተሻለ ቪዲዮችን በተደጋጋሚ እሰራላችኋለሁ። Like፣ subscribe ማድረጋችሁ እንዳትረሱ። ያው ቪዲዮዋችን እንደ በፊቱ attention እያገኘ አይደለም። ስለዚህ like ማድረግ ይኖርባችኋል። ሌሎች ብዙ ተማሪዎች እንደናንተ ከዚህ መማር ያለባቸው ልጆች ስለሚኖሩ ለእነሱ ዩቲዩብ እንዲጋብዛቸው like ማድረጋችሁን እንዳትረሱ። በተጨማሪ በውስጥ መስመር ማጥናት ከፈለጋችሁ ደግሞ በሳምንት 5 ቀን በቀን አንዳንድ ሰዓት መሰረታዊ የሚባሉ የእንግሊዝኛ ትምህርቶችን እያስተማርን ብዙ ልጆች እየተቀየሩ ይገኛሉ። So ለዛሬ የነበረን ቆይታ ይህን ይመስላል። እስከዚህ ሰዓት በትዕግስት በጸባይ ስለጠበቃችሁን ከልብ እናመሰግናለን። ሰላማችሁ በያላችሁበት ይብዛልን። ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።